السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡመተል ኢቅራ YouTube channel ተከታታይ እህት ወንድሞች፣ በያላችሁበት ሰላማችሁ ይብዛ። ኢንሻአላህ የአላህ سبحانه وتعالى ፍቃድ ከሆነ 101 ቁርአናዊ ምክሮችን ይዤላችሁ ቀርቤያለሁ። بإذن الله አነብላችኋለሁ። ቁርአን መካሪያችን፣ ዘካሪያችን፣ መመሪያችን ነው። ቁርአን ምን እያለ ነው የሚመክረን? በየትኛው ሱራ በየትኛው ምዕራፍ ላይ ነው የሚመክረን የሚለውን አብረን እናያለን ኢንሻአላህ። بسم الله الرحمن الرحيم። በበጎ ነገርና አላህን በመፍራትም ተረዳዱ፣ ግን በኃጢአትና ወሰንን በማለፍ አትረዳዱ። አላህንም ፍሩ፣ አላህ ቅጣተ ብርቱ ነውና። ሱረቱል ማኢዳ ምዕራፍ 2። በክት ፈሳሽ ደምም የእርያ አሳማ ስጋም በእርሱ ከአላህ ስም ሌላ የተነሳበትም የታነቀችም ተደብድባ የተገደለችም ተንከባላ የሞተችም በቀንድ ተወግታ የሞተችም ከእርሷ አውሬ የበላላትም ከእነዚህ በሕይወት ደርሳችሁ ያረዳችሁት ብቻ ሲቀር ለጣዖታትም የታረደው በአዝላምም እድልን መፈለጋችሁ በእናንተ ላይ እርም ተደረገ። ይህ ድርጊት አመጽ ነው። ሱረቱል ማኢዳ ምዕራፍ 3። ሰራቂውንና ሰራቂቱንም በሰሩት ነገር ለቅጣት ከአላህ የሆነን መቀጣጫ እጆቻቸውን ቁረጡ። ሱረቱል ማኢዳ ምዕራፍ 38። ቀሳውስቱና ሊቃውንቱ ከኃጢአት ንግግራቸውና እርምን ከመብላታቸው አይከለክሏቸውም ኖሯልን? ይሰሩት የነበሩት ነገር በጣም ከፋ። ሱረቱል ማኢዳ ምዕራፍ 63። እናንተ ያመናችሁ ሆይ ለአላህ ቀጥተኞች በትክክል መስካሪዎች ሁኑ። ህዝቦችንም መጥላት ባለማስተካከል ላይ አይገፋፋችሁ፣ አስተካክሉ። ሱረቱል ማኢዳ ምዕራፍ 8። እናንተ ያመናችሁ ሆይ የሚያሰክር መጠጥ፣ ቁማርም፣ ጣዖታትም፣ አዝላምም ከሰይጣን ስራ የሆኑ እርኩስ ብቻ ናቸው። ሱረቱል ማኢዳ ምዕራፍ 90። ከአላህም ጋር ሌላን አምላክ አትገዛ፣ ከእርሱ በቀር አምላክ የለም። ነገሩ ሁሉ ከአላህ በቀር ጠፊ ነው፣ ፍርዱ የእርሱ ብቻ ነው፣ ወደ እርሱም ትመለሳላችሁ። ሱረቱል ቀሰስ ምዕራፍ 88። ከአጋሪዎችም አንዱ ጥገኝነትን ቢጠይቅ የአላህን ቃል ይሰማ ዘንድ አስጠጋው፣ ከዚያም ወደ መጠበቂያው ስፍራ አድርሰው። ሱረቱ ተውባ ምዕራፍ 6። እነዚያ የቲሞችን ገንዘብ በመበደል የሚበሉ በሆዶቻቸው ውስጥ የሚበሉት እሳትን ብቻ ነው፣ እሳትንም በእርግጥ ይገባሉ። ሱረቱ ኒሳ ምዕራፍ 10። እኛ በሰዎች መካከል አላህ ባሳወቀህ ልትፈርድ ወደ አንተ መጽሐፍን በእውነት አወረድን፣ ለከዳተኞችም ተከራካሪ አትሁን። ሱረቱ ኒሳ ምዕራፍ 105። እናንተ ያመናችሁ ሆይ በትክክል ፍትህ ቀዋሚዎች በነፍሶቻችሁ ወይም በወላጆችና በቅርብ ዘመዶች ላይ ቢሆንም እንኳ ለአላህ መስካሪዎች ሁኑ። ሀብታም ወይም ዲሃ ቢሆን አላህ በእነርሱ ከእናንተ ይበልጥ ተገቢ ነው። ሱረቱ ኒሳ ምዕራፍ 135። እናቶቻችሁ፣ ሴት ልጆቻችሁም፣ አጎቶቻችሁም፣ አክስቶቻችሁም፣ የሹሜዎቻችሁም፣ የወንድም ሴት ልጆችም፣ የአጎት ሴት ልጆችም፣ እነዚያም ያጠቧችሁ እናቶቻችሁ፣ ከመጥባት የሆኑትም አጎቶቻችሁ፣ የሚስቶቻችሁም እናቶች፣ እነዚያም በጉያዎቻችሁ ያሉት የእነዚያ በእነርሱ የገባችሁባቸው ሚስቶቻችሁ ሴቶች ልጆች ልታገቧቸው በእናንተ ላይ እርም ተደረጉባችሁ። በእነሱም በሚስቶቻችሁ ያልገባችሁባቸው ብትሆኑ በፈታችኋቸው ጊዜ ሴቶች ልጆቻቸውን ብታገቡ በእናንተ ላይ ኃጢአት የለባችሁም። የእነዚያ ከጀርባዎቻችሁ የሆኑት ወንዶች ልጆቻችሁ ሚስቶችም በሁለት እህትማማቾችም መካከል መሰብሰብ እንደዚሁ እርም ነው። ግን ከዚህ በፊት ያለፈው ሲቀር እርሱንስ ተምራችኋል። አላህ መሃሪ አዛኝ ነውና። ሱረቱ ኒሳ ምዕራፍ 23። እናንተ ያመናችሁ ሆይ፣ ገንዘቦቻችሁን በመካከላችሁ ያለ አግባብ አትብሉ፣ ግን ከእናንተ በመዋደድ የሆነችውን ንግድ ብሉ፣ ነፍሶቻችሁንም አትግደሉ፣ አላህ ለእናንተ አዛኝ ነውና። ሱረቱ ኒሳ ምዕራፍ 29። ወንዶች በሴቶች ላይ ቋሚዎች አሳዳሪዎች ናቸው። ሱረቱ ኒሳ ምዕራፍ 34። አላህ ኩራተኛ ጉረኛ የሆነን ሰው አይወድም። ሱረቱ ኒሳ ምዕራፍ 36። እነዚያ የሚሰስቱ ሰዎችንም በመሰሰት የሚያዙ አላህም ከችሎታው የሰጣቸውን ጸጋ የሚደብቁ ብርቱ ቅጣት ይቀጣጣሉ። ሱረቱ ኒሳ ምዕራፍ 37። በሰዎች መካከል በፈረዳችሁ ጊዜ በትክክል እንድትፈርዱ ያዛችኋል። ሱረቱ ኒሳ ምዕራፍ 58። ለወንዶች ወላጆችና የቅርብ ዘመዶች ከተዉት ንብረት ፈንታ ድርሻ አላቸው። ለሴቶችም ወላጆችና የቅርብ ዘመዶች ከተዉት ከእርሱ ካነሰው ወይም ከበዛው ፈንታ አላቸው። የተወሰነ ድርሻ ተደርጓል። ሱረቱ ኒሳ ምዕራፍ 7። ለምእምናንም በስህተት ካልሆነ በቀር ምእምናንም መግደል አይገባውም። ምእምናንም በስህተት የገደለ ሰው ያመነችን ጫንቃ ባሪያ ነፃ ማውጣትና ወደ ቤተሰቦቹም የምትሰጥ ጉማ ምህረት ካላደረጉለት በስተቀር መክፈል አለበት። ሱረቱ ኒሳ ምዕራፍ 92። በቤቶቻችሁም ውስጥ እርጉ፣ እንደ ፊተኛይቱ መሀይምነት ጊዜ መገለጥም በማጌጥ አትገለጡ። ሰላትንም በደንቡ ስገዱ፣ ዘካንም ስጡ፣ አላህንና መልእክተኛውንም ታዘዙ። ሱረቱል አሕዛብ ምዕራፍ 33። በአላህና በመልእክተኛው እመኑ፣ አላህ በእርሱ ተተኪዎች ባደረጋችሁም ገንዘብ ለግሱ። እነዚያም ከእናንተ ውስጥ ያመኑትንና የለገሱት ለእነርሱ ታላቅ ምንዳ አላቸው። ሱረቱል አልሐዲድ ምዕራፍ 7። እናንተ ያመናችሁ ሆይ፣ ወንዶች ከወንዶች አይቀልዱ፣ ከእነርሱ የበለጡ ሊሆኑ ይከጀላልና፣ ሴቶችም ከሴቶች አይሳለቁ፣ ከእነርሱ የበለጡ ሊሆኑ ይከጀላልና። ሱረቱል አልሑጅራት ምዕራፍ 11። እናንተ ያመናችሁ ሆይ፣ ከጥርጣሬ ብዙውን ራቁ፣ ከጥርጣሬ ከፊሉ ኃጢአት ነውና ነውሩንም አትከታተሉ፣ ከፊላችሁም ከፊሉን አይማ። አንደኛችሁ የወንድሙን ስጋ የሞተ ሆኖ ሊበላው ይወዳልን? መብላቱን ጠላችሁትም ሐሜቱንም ጥሉት። አላህንም ፍሩ፣ አላህ ጸጸትን ተቀባይ አዛኝ ነውና። ሱረቱል አልሑጅራት ምዕራፍ 12። እናንተ ሰዎች ሆይ፣ እኛ ከወንድና ከሴት ፈጠርናችሁ፣ እንድትተዋወቁም ጎሳዎችና ነገዶች አደረግናችሁ። አላህ ዘንድ በላጫችሁ በጣም አላህን ፈሪያችሁ ነው። አላህ ግልጽን አዋቂ ውስጥንም አዋቂ ነው። ሱረቱል አልሑጅራት ምዕራፍ 13። ከምእምናንም የሆኑ ሁለት ጭፍሮች ቢጋደሉ በመካከላቸው አስታርቁ። ከሁለቱ አንደኛይቱም በሌላይቱ ላይ ወሰን ብታልፍ ያችን ወሰን የምታልፈውን ወደ አላህ ትእዛዝ እስክትመለስ ድረስ ተጋደሉ። ብትመለስም በመካከላቸው በትክክል አስታርቁ፣ በነገሩ ሁሉ አስተካክሉም፣ አላህ አስተካካዮችን ይወዳልና። ሱረቱል አልሑጅራት ምዕራፍ 9። ልጄ ሆይ፣ ሶላትን አስተካክለህ ስገድ፣ በበጎ ነገርም እዘዝ፣ ከሚጠላም ሁሉ ከልክል፣ በሚያገኝህም መከራ ላይ ታገስ። ይህ በምር ከሚያዙ ነገሮች ነው። ሱረቱል አልሉቅማን ምዕራፍ 17። ጉንጭህንም በኩራት ከሰዎች አታዙር፣ በምድርም ላይ ተንጠብርረህ አትሂድ፣ አላህ ተንጠባራሪን ጉረኛን ሁሉ አይወድምና። ሱረቱል ሉቅማን ምዕራፍ 18።
አካሄድህም መካከለኛ ሁን፣ ከድምፅህም ዝቅ አድርግ፣ ከድምፆች ሁሉ አስከፊው የአህዮች ድምፅ ነውና። ሱረቱ ሉቅማን ምዕራፍ 19። ከእነዚያ በሃይማኖት ካልተጋደሏችሁ ከአጋሮቻችሁም ካላወጡዋችሁም ከሃዲዎች መልካም ብትሆኑላቸውና ወደ እነርሱ ብታስተካክሉ አላህ አይከለክላችሁም። አላህ ትክክለኞችን ይወዳልና። ሱረቱል ሙምተሂና ምዕራፍ 8። እናንተ ያመናችሁ ሆይ፣ ለእናንተ በመቀመጫዎች ስፍራ ተስፋፋ በተባላችሁ ጊዜ ስፍራን አስፉ፣ አላህ ያሰፋላችኋልና። ተነሱ በተባላችሁም ጊዜ ተነሱ። ሱረቱል አልሙጃደላ ምዕራፍ 11። ለእነዚያም የጌታቸውን ጥሪ ለተቀበሉት፣ ሰላትንም ላዘወተሩት፣ ነገራቸውም በመካከላቸው መመካከር ለሆነው፣ ከሰጠናቸውም ሲሳይ ለሚለግሱት። ሱረቱል አሹራ ምዕራፍ 38። አላህንም የቻላችሁትን ያክል ፍሩት፣ ትእዛዙን ስሙም፣ ታዘዙም፣ ለግሱም፣ ለነፍሶቻችሁ መልካምን ይሰጣችኋልና። የነፍሱንም ንፍገት የሚጠብቅ ሰው እነዚያ እነሱ ፍላጎታቸውን የሚያገኙ ናቸው። ሱረቱ ተጋቡን ምዕራፍ 16። ከዚያም ጌታህ ለእነዚያ በስስት መጥፎን ለሰሩና ከዚያም ከዚህ በኋላ ለተጸጸቱ ስራቸውንም ላበጁ ጌታህ ከእርሷ በኋላ በእርግጥ መሐሪ አዛኝ ነው። ሱረቱ አልነህል ምዕራፍ 119። ወደ ጌታህ መንገድ በብልሃትና በመልካም ግሳጼ በለዘብታ ቃል ጥራ። ሱረቱል ነህል ምዕራፍ 125። እናንተ ያመናችሁ ሆይ፣ እስከምታስፈቅዱና በባለቤቶቿ ላይ ሰላምታን እስከምታቀርቡ ድረስ ከቤቶቻችሁ ሌላ የሆኑን ቤቶች አትግቡ። ይህ ለእናንተ መልካም ነው፣ እናንተ ትገነዘቡ ዘንድ በዚች ታዘዛችሁ። ሱረቱ ኑር ምዕራፍ 27። አላህ እነዚያን ከእናንተ ያመኑትንና መልካም ስራዎችን የሰሩትን እነዚያን ከእነርሱ በፊት የነበሩትን እንደተካ በምድር ላይ በእርግጥ ሊተካቸው፣ ለእነርሱም ያንን የወደደላቸውን ሃይማኖታቸውን ሊያደላድልላቸው፣ ከፍርሃታቸውም በኋላ ጸጥታን ሊለውጥላቸው ተስፋን ቃል ሰጥቷቸዋል። ሱረቱ ኑር ምዕራፍ 55። ኢንሻአላህ ትክክል ካነበብኩት ከአላህ ሱብሓነሁ ወተዓላ ነው። ስህተት ካለበት ከኔና ከሸይጣን ነው። ኢንሻአላህ ለዛሬ እዚህ ላይ ይበቃናል። ለሚቀጥለው ሁሉንም አነብላችኋለሁኝ ቢኢዝኒላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።